እስቲ አንድ 2 ደቂቃ ወስደን ነገረ ክርስቶስና ነገረ ማርያም ላይ አንዳንድ ጥያቄዎችን እንመልስ። ነገረ ክርስቶስ ላይ ያንን ውህድ የሆነውን የስግው ቃልን አንዱን ባህሪ የትኛው ቃል ነው በደንብ የሚገልጸው? አምላክም ሰውም የሚለው ወይስ ፍጡር ወይ ኢፍጡር የሚለው የትኛው ቃል ነው በደንብ የሚገልጸው የሚለውን እንመልሳለን። ሁለተኛ ደግሞ ነገረ ማርያም ላይ እመቤታችን ጥንተ አብሶ አለባት ነበረባት ወይስ አልነበረባትም የሚል እንግዲህ ጥያቄ በተለይ ከኔ ጋር ተያይዞ ስለሚነሳ እሱንም እንመልሳለን። ወደ መጀመሪያው ጥያቄ እንለፍ። ጌታችን ኢየሱስ ቃል ስጋ ሲሆን ያ ውህድ የሆነው አንዱ ባህሪ እሱን የትኛው ቃል ነው በደንብ የሚገልጸው? አምላክም ሰውም የሚለው ወይስ ፍጡር ወይ ኢፍጡር የሚለው? ይህንን ለመመለስ አንዲት ነገር ላሳያችሁ። ፍጡር ወይ ኢፍጡር ስንል፣ አሁን ፍጡር ስንል የሰውነት መገለጫ ነው አይደል? የሰው ባህሪ መገለጫ ነው። አሁን ፍጡር ሲባል የሰው ባህሪ፣ የሌሎችም ፍጥረታት ባህሪ መገለጫ ነው። እና አንዱ የባህሪ መገለጫ እንጂ ሙሉ በሙሉ ባህሪውን የሚወክል ነው? የሰውነትን ሙሉ በሙሉ ባህሪ ይወክላል የፍጡርነት? No። ይልቁንም ከባህሪ መገለጫዎች ውስጥ አንዱ ብቻ ነው ፍጡርነት። ኢ ፍጡርነት ስንልም እንደ ሙሉ በሙሉ የአምላክን ባህሪ ሁሉ በቃ ጠቅልሎ የያዘ ነው ማለት አይደለም። ኢ ፍጡርነት አንዱ የአምላክነት መገለጫ ነው። ያልተፈጠረ መሆኑ የአምላክነት አንዱ መገለጫ ብቻ ነው። ስለዚህ አሁን ፍጡር ወይ ኢፍጡር ስንል አንዷን አንዷን መገለጫ ብቻ ነው ይዘን እየተናገርን ያለ ነው። See፣ ፍጡር ወይ ኢፍጡር ስንል አንድ ብቻ መገለጫ ነው። ጥያቄ ሆኖ ሲነሳ የአንዱ የክርስቶስ ባህሪ ፍጡርም ኢፍጡርም ነው ወይስ አይደለም ምናምን የሚሉ ጥያቄዎች ሲነሳ በዚህ መልኩ እንመልሳለን። ያንን ውህደቱን ግን፣ ያንን ውህድ የሆነውን አንዱን ባህሪ ግን በደንብ የሚገልጽ የትኛው ነው ከተባለ አምላክም ሰውም የሚለው ነው። ከምን አንጻር? አምላክ የሚለው ሙሉ በሙሉ የአምላክን ባህሪ በሚይዝ መልኩ ነው የምንጠቀምበት። ሰው የሚለውንም ሙሉ በሙሉ የሰው ባህሪን በሚይዝ መልኩ ስለሆነ የምንጠቀምበት፣ አምላክም ሰውም ስንል ያንን ተዋህዶውን በደንብ ይገልጽልናል። ስለዚህ በደንብ የሚገልጸው ስለ ተዋህዶ ስናወራ አምላክም ሰውም የሚለው ቃል ነው ማለት ነው። ፍጡር ወይ ኢፍጡር የሚለው ግን እንዳልኳችሁ ለምሳሌ አንዳንድ ሰው አዎ አምላክም ሰው የሚልና ሰው የሚለውን ቃል ተጠቅሞ ግን የሰውነት ባህሪ እንደጠፋ አስመስሎ፣ ለምሳሌ ፍጡርነት እንደጠፋ አድርጎ የሚናገር ሰው ስላለ እንደነዚህ አይነት ሰዎችን ግን no፣ በፍጹም ፍጡርነት አልጠፋም። ስለዚህ አንዱ ባህሪ ፍጡር ወይ ኢፍጡር ነው፣ የሚታመም የማይታመም፣ የሚታይ የማይታይ ነው እያለን እንደዚህ አንዳንድ እያደረገ ደግሞ ልንናገር እንችላለን። ተግባባን? ስለዛ በደንብ የሚገልጸው ግን ተዋህዶን የትኛው ቃል ነው? አምላክም ሰውም የሚለው ሙሉ ባህሪያትን ሊይዝ የሚችለው ይሄ ስለሆነ የሚወክለው። Anyways፣ ወደ እመቤታችን እንለፍ። ነገረ ማርያም ላይ እመቤታችን ጥንተ አብሶ አለባት የለባት ምናምን የሚል እንግዲህ ክርክሮች ይነሳሉ። በውጭ ዓለምም እኛ ሀገርም አለ። ይህ በነገራችን ላይ ወልታ ጽድቅ መጽሐፍ ላይ ደብተራ ባማነጸርም እንዳስቀመጡት እመቤታችን እንደው ጥንተ አብሶ አለባት የለባትም የሚለው አከራካሪ ነገር ሆኖ ግን በብዛት ግን እዚህ እኛ ሀገር ጥንተ አብሶ የለባትም የሚል ነገር ይሰጣል። Okay፣ የአቀባ ብሂል አለ። ለማንኛውም ግን አሁን ይህ ጥንተ አብሶ የሚለው ራሱ ምንድን ነው የሚለው ብዙ ሊያስነግር ስለሚችል እኔ በአጭሩ ያልኩት ምንድን ነው፣ እመቤታችን የወደቀውን ስጋ ይዛለች። ምን ማለት ነው? የወደቀውን ስጋ መያዝ ማለት ለምሳሌ እነ ቅዱስ ሳዊሮስ ውድቀትን ከምን አንጻር ያስረዱታል? አዳም ለዘላለም እንዲኖር promise አለው፣ ቃል ተገብቶለታል ከእግዚአብሔር ዘንድ። ግን ኃጢአትን በመስራቱ ይህንን promise አጣው። ለዘላለም የመኖርን ሳይሞት ለዘላለም ይኖር ነበረ እኮ ኃጢአትን ባይሰራ። ግን ኃጢአትን በመስራቱ ምን አደረገ? ይህንን promise አጣው። ስለዚህ ሟች ሆነ። ከእርሱ የሚወለድ ሁሉ ይሞታሉ። ስለዚህ ሁላችንም የምንሞት ስለሆንን ኢየሱስ መጣና የሁላችንን ሞት ሞቶ ከዛን ተነሳ። ስለዚህ የሁላችንን ሞት ሞተ። በትንሣኤው ያንን አስቀድሞ ያጣነውን promise፣ ለዘላለም የመኖር promise ጌታችን ኢየሱስ በትንሣኤው መለሰልን። የክርስቶስ ሞቱ ለእኛ የእኛን ሞት ሞተልን። ከዛን ተነሳና ያንን promise መለሰልን። ይሄ ነገር ለእመቤታችን ይመለከታል ነው። እመቤታችን የክብር ትንሣኤን የምታገኘው ወይም ያገኘችው በጌታችን ኢየሱስ ትንሣኤ ብቻ ነው። የትንሣኤያችን በኩር እርሱ ነው። የትንሣኤ በኩር ለእኛ ብቻ ሳይሆን ለእመቤታችንም ጭምር ነው። ስለዛስ የጌታ ሞቱም ትንሣኤውም ለእመቤታችን ያስፈልጋታል። ከዚህ አንጻር እመቤታችን አልሞተችም አልሞተችም ብሎ የሚከራከር የለም። ሞታለች። ስለዛ ለእመቤታችንም የክብር ትንሣኤ ያስፈልጋት ነበር። ለምን? ያ የወደቀው ስጋ ስለተያዘ እና ከዛ አንጻር ማለት ነው፣ ከሞትና ከትንሣኤ አንጻር፣ ከዛ አንጻር ይህን ያህል ካልኳችሁ እንግዲህ በተለይ ነገረ ክርስቶሱ ላይ በዚህ ጠቀለልን ማለት ነው። ከአሁን በኋላ እንደዚህ አይነት ርዕሶችን ያው አናነሳም ማለት ነው። አሁን በተለይ እነዚህ ሊቃውንት መምህራኖቻችንም እየገቡ ስለሆነ የእነሱን በደንብ ለማየት ሞክሩ። እንግዲህ እንደዛ እንድታደርጉ በጣም encourage አደርጋለሁ። የነየኔታ ገብረ መድኅንን፣ የነየኔታ በትረ ማርያምን፣ እንዲሁ የነየኔታ ሰለሞን I think ይመስለኛል። እነዚህ normal ሚዲያ ላይ እየጻፉ ያሉ ናቸው። እነዚህ እንደውም በመጽሐፍት ደረጃ ደግሞ የነ ሊቀ ሊቃውንት ስምዐ ኮነ፣ እንደዚሁ የሰው ልጅ ማን ነው የሚል መጽሐፍ ጸሐፊውን ረሳኋቸው፣ አዝናለሁ። እነዚህ አብዛኞቹ የነ ደብተራ ባማነጸረ ጽንዐ ተዋሕዶ መጽሐፋቸውን እነዚህ እነዚህ አብዛኞቹ የጠቀስኩላችሁ የጉባኤ ቤት መምህራን ናቸው። እነሱን ለማየት ሞክሩ። ከዛ በዘለለ ምንድን ነው የምታዩት? በቃ እነዚህን ለማየት ሞክሩ። የሌሎችንም መምህራን ለመስማት ለማዳመጥ ሞክሩ። የእግዚአብሔር ሰላም በሁላችን ላይ ጸንቶ ይኑር።